የዛሬ ቪዲዮ ይለያል ነው ምላችሁ፣ ይለያል። የዛሬው በቃ በጣም ልዩ ነው። ይህንን የመሰለ ቅቤ ነው የሰራሁት። ይህ ቅቤ እርግጠኛ ነኝ ቅቤ ማትወዱ ራሱ ይሄኛው ሞክራችሁ ቅቤ ትወዳላችሁ ማለት ነው። ትክክለኛው ቅቤ ማለት ነው። እርግጥ ይሄ ቅቤ ስላችሁ እኔ የአትክልት ቅቤ ነው፣ በአትክልት የተሰራ ቅቤ ነው እንጂ ጾም ነው ማለት ነው። ጾምም ሊፈታ ነው እንግዲህ። ጾም ሲፈታ ግን ያኛው ቅቤ እንሞክራለን ማለት ነው። በጣም እንደምትወዱት እርግጠኛ ነኝ። ከዛ በኋላ ሞክሩትና እንደው እግዚአብሔርን መጥታችሁ አንድ ቀን ራሱ ወይኔ ከቤትሽ እኮ ይህንን አይቼ ተጠቅሜ ነበር በጣም አመሰግናለሁ ብላችሁ እንደምትጽፉልኝ ተስፋ አደርጋለሁኝ ማለት ነው። እና ከዛ እዚች ጋ ይኸውላችሁ በሲኒ አድርጌዋለሁኝ ስታምር ማለት ነው። ልክ የጉራጌ ቅሙጬ ትላለች። ለማንኛውም ያው ቋንቋ አልቀላቅልባችሁ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተከስቻለሁ። ወደ ግብአቴ ሲሄድላችሁ እያብራራው እያወራኋችሁ ልሄድና እዚች ጋር በነገራችን ላይ በጣም ንጹህ ጽድት ያለች አብሽ አለችኝ። 2 ማንኪያ ተጠቅሜያለሁ። 2 ማንኪያ አብሽ። አብሹ በነገራችን ላይ ልቀሙት የሆነ ቆሻሻ ካለበትና እንዳውም ደግሞ አጥባችሁም ደግሞ ብታደርቁት በጣም አሪፍ ነው ማለት ነው። ማለት ያው እርግጥ ለፊታችሁ ሲሆን ነው እሱ ግን ለጸጉራችሁ ችግር የለውም እርግጥ ማለት ነው። ብቻ እኔ እንደዚህ ተጠቀምኩኝ ማለት ነው። ከዛ ፈጨሁት፣ 2 ማንኪያ አብሽ እንደዚህ ፈጨሁት። እዚች ጋር ያው ትንሽ መፍጫዬ ትንሽ በውሃ አጥቤው ስለነበር አድርቄዋለሁ። ነገር ግን ያው አብሹ በጣም አታግሎኛል እንትን ለመድቀቅ ማለት ነው። እና ቢታመስ ቶሎ ይፈጫል። ነገር ግን ስላልታመሰ በቃ በጣም ነው እንትን ያታገለኝ እና በጣም ነው ያታገለው። ማሽኔ ራሱ ይሰብርብኛል ብዬ ነበር። እና ከዛ በኋላ እንግዲህ እንደዚህ አውጥቼዋለሁኝ። ዱቄቱ ወደ ውስጥ ነው የቀረው ማለት ነው። ግን ብቻ በምፈልገው አይነት ነው በምፈልገው እንትን ነው የፈጨልኝ እና በጣም አሪፍ ዱቄት ሰጥቶኛል። እና ከዛ በኋላ እዚች ጋር ዱቄቱ የፈጨው ዱቄት እዚች ጋር እንትን መንፋት ትችላላችሁ። ነገር ግን እኔ አልነፋሁትም ማለት ነው። ለምን መጨረሻ ላይ ስለማጠለው ማለት ነው። ከዛ በኋላ እንደዚህ በደንብ እንትን ካላችሁ በኋላ ቅባት መጨመር ነው። እዚች ጋ እኔ የተጠቀምኩት olive oil ተጠቅሜያለሁ። እናንተ ግን የፈለጋችሁትን ቅባት መጠቀም ትችላላችሁ። ከዚህ በፊትም ሰርቻለሁና የምግብ ዘይት sunflower oil ም እየተጠቀምኩ ሰርቻለሁ ማለት ነው። እና ብዙዎቻችሁ በቲክቶክም ትጽፉልኛላችሁና ይቅርታ እንግዲህ ለእንትኔ ማለት ነው ተኮለታተፍኩ። በቲክቶክም ራሱ sunflower ስል የምግብ ዘይት ነው። ማንኛውም የምግብ ዘይት መሆን ይቻላል፣ ወይም ደግሞ ማንኛውም ቅባት መሆን ይችላሉ፣ ማንኛውም ዘይት መሆን ይችላሉ የምትሉ ማንኛውም ነገር መጠቀም ትችላላችሁ ማለት ነው። እዚች ጋር የተጠቀምኩት እኔ olive oil እና በቀደም የሰራሁት ቅባት አለ ማለት ነው። ከታች አለላችሁ የ rosemary ቅባት ሰርቻለሁኝ። የ rosemary ቅባት ሁለት ቅባት ብቻ ነው የተጠቀምኩት ማለት ነው። ነገር ግን እንደነገርኳችሁ እናንተ ባላችሁ መጠቀም ትችላላችሁ። እዚች ጋር ያኛውን እንደዛ ካዋሃድኩ በኋላ shea butter አለኝ፣ በአትክልት የተሰራ ቂቤ ማለት ነው። Shea butter በጣም ብዙ ብዙ ጥቅሞች አሉት እና እንደውም ስለ shea butter የሆነ search አድርጋችሁ በጣም ብዙ ጥቅሞች እንዳሉት እንትን ብትወስዱ በጣም አሪፍ ነው። በሚቀጥለው ምናልባት እኔም ጥቅሞቹን ይዤላችሁ እመጣለሁ። ለእንደዚህ ይሆናል ብዬ ይዤላችሁ እመጣለሁ። ነገር ግን ቪዲዮዬን በጣም እንዳይረዝምባችሁ በማለት ቪዲዮ በጣም እየረዘመብኝ ነው ስሰራና ነገር ግን እንዳይረዝምባችሁ ማለት ነው። እና shea butter ብዙ ጥቅሞች አሉት። Shea butter ብታገኙ ብትጠቀሙ በጣም አሪፍ ነው። Shea butter ኡን በዚህ መልኩ አቅልጨዋለሁ፣ እያቀለጥኩት ነው። በነገራችን ላይ ልክ እንደ ቂቤ በቃ normal ኡ ቂቤ ነው የሚመስለው እና በጣም ደስ የሚል ሽታ ነው ያለው፣ በጣም ማለት ነው። በቃ ምን ልበላችሁ፣ የቤቱ ሽታ ራሱ በጣም ነው የሚያውደው፣ ደስ የሚል ሽታ ከአብሹ ጋር ራሱ ሲቀላቀል ብዙ ጊዜ አብሽ ብዙ ሰው ይፈራዋል እና በሽታው ሽታው እንደዚህ ነው ምናምን ብሎ ይፈራዋል። ነገር ግን የምሬ ነው። ከዚህ ጋር ተጠቀሙት እስቲ የአብሹ ሽታ ራሱ ከሸተታችሁ ማለት ነው። በቃ የአብሹ ሽታ ራሱ ድራሹ ነው የሚያጠፋው። በነገራችን ላይ በተለይ rosemary oil የተጠቀምኩበት ምክንያት አንደኛ የአብሹ ሽታም እንዲጠፋ ነው። እዚች ጋር አሁን ያኛውን እንትን ካልኩ በኋላ እዚች ጋር ቅድም የበጠበጥኩት እሳት ላይ ምንም ላይ አላደረኩትም፣ ምንም እሳት ሳይነካው ማለት ነው። እና steam ም አላደረኩትም። ለምን አንደኛ በጣም ስለፈጨሁት በቃ ቅባቱ የምፈልገውን ቅባት ይሰጠኛል የምፈልገውን እና ከዛ እንደዚህ አደረግኩ ካልሲ እንትን አልኩኝና ከዛ በኋላ ደግሞ ያኛው ነጩ ጨርቅ ነጩ ነጠላ ተጠቀምኩኝ ማለት ነው። በተለይ ነጠላውን የሆነ ወደ ውስጥ ዝቅጥ ብሎ እንዳይወጣብኝ ይረዳኛል ማለት ነው። እና በዛ ያንን በማስመልከት እንደዚህ በደንብ አጥልየዋለሁኝ። ምን የመሰለ የሆነ ከለሩ ራሱ፣ በነገራችን ላይ እቃዬ ትንሽ ስለሆነ ነው እንጂ፣ እቃው ይሄ የማጠልበት እቃ ትንሽ ስለሆነ ነው እንጂ ሰፊ ቢሆን የሆነ ከለሩ ራሱ በጣም ደስ የሚል ነው። ከዛ በኋላ እዚህ ጋር እንዳያችሁት ፍሬው ነው። ከለሩ ራሱ በጣም ነው የሚያምረው። ከዛ በኋላ ቅድም ያቀለጥኩት shea butter እና እዚች ጋር ያቀለጥኩት እንትን ያጠለልኩት ቅባት ወይም ዘይቱ ማለት ነው። የአብሹ ዘይት አንድ ላይ አዋሃድኩት ማለት ነው። አንድ ላይ ካዋሃድኩት በኋላ ፍሪጅ አስቀመጥኩት። ፍሪጅ ቢያንስ ለአንድ ሰዓት አክል አስቀመጥኩት። ከአንድ ሰዓት በኋላ እዚች ጋር አምጥቼ እንትን ፈጨሁት፣ እንትን አዋሃድኩት ማለት ነው። ሳዋህደው እንደገና ማለት ነው በደንብ እየቀለጠ እየቀለጠ ይመጣል። አሁንም በመታችሁ ቁጥር ግን ይቀልጣል። ከዛ በኋላ ምን አደረግኩ? እንደገና መልሼ ፍሪጅ ጨመርኩት ማለት ነው። መልሼ ያው ታዩታላችሁ፣ ቅደም ተከተሉን እንዳላሳሳትባችሁ። ከዛ መልሳችሁ እንደዚህ ከመታችሁ በኋላ እንደገና ትንሽዬ ለ5 ደቂቃ ወይም ደግሞ ለ10 ደቂቃ ያክል ፍሪጅ ታቆዩታላችሁ። እኔ ለ10 ደቂቃ ነው የተውኩት ማለት ነው። በመጨረሻ ጊዜ ለ10 ደቂቃ እዚች ጋር ካሜራ ሳልቀርጽ ማለት ነው። እዚች ጋር እንደገና ፍሪጅ ስከተው ሳወጣው ሳልቀርጽ እና ከዛ እንደዛ ካረኩ በኋላ ፍሪጅ እንደዚህ ነበር የጨመርኩት። ይሄኛው እንትን አደባልቄው ነው እና ካሜራ የቀረጽኩ መስሎኝ ሳልቀርጽ ማለት ነው። ከዛ በኋላ እንደዚህ ወጥቶልኛል። ሲኒዋ ራሱ ስታምር፣ በሲኒ ሲሆን ደግሞ በጣም በቃ የሆነ አለ አይደለ? በቃ እውነትም በቃ ቂቤ፣ በቃ ቂቤ ለምኔ ነው የምትሉት እዚች ጋር፣ ቂቤ ለምኔ፣ እግዚአብሔርን ነው የምላችሁ። እንደዚህ ሰርታችሁ ሞክሩት። በጣም ነው የምትወዱት፣ በጣም ማለት ነው። በጣም ቪዲዮውን ከወደዳችሁ ደግሞ like፣ share እያደረጋችሁ አበረታቱኝ ማለት ነው። ከዛ በኋላ እኔ ምን አደረግኩኝ? ጸጉሬን በዚህ መልኩ ግምድ አድርጌዋለሁኝ። በነገራችን ላይ ጸጉሬ እዩት ረዝመዋል። የምር እውነትም ስሰራው ረዥም ነው ማለት ነው፣ ረዝመዋል እና እግዚአብሔር ይመስገን ያው ሉጫ በመሆኑ አሁንም ተጠቅልለዋል ጫፍ ጫፉና ሲተኮስ ግን እርግጠኛ ነኝ በጣም ለውጥ ይኖረዋል ትላላችሁ። በጣም ነው ለውጥ የሚኖረው ሲተኮስ እና እተኩሰዋለሁ በሚቀጥለው እንደ እግዚአብሔር ፍቃድ ማለት ነው። እንደዚህ እንትን ያልኩት በደንብ ቂቤውን በደንብ አንደኛ ጭንቅላቴን በደንብ ጭንቅላቴ ላይ እንዲቀመጥ ፈልጌ፣ ሁለተኛ ደግሞ በቃ በጣም አሪፍ ነው እንደዚህ ተገምዳችሁ እንደዚህ ቂቤው ስትቀቡ ማለት ነው። እዚች ጋር ሲያምር በጣም ነው። እኔ በቃ እግዚአብሔርን በጣም እስካሁን እንደው ለምን ተሸወድኩ ነው ያልኩኝ። በቃ ለምን እስካሁን እንደዚህ ሰርቼ ብጠቀምስ፣ እንደው አራስ ነኝ፣ አራስነቴስ ለምን እንደዚህ አልተወጣውም ነው ያልኩት። እርግጥ ለቂቤ ቂቤ በጣም ጠላ ነበር ከልጅነቴም ጀምሮ ቂቤ አልወድም ነበር እና በዛ በዛ የተነሳ ግን በቃ አለ አይደለ ምንም ለቂቤ ቦታ የለኝም። ግን እንደዚህ አሁን ሰርቼ ግን ስጠቀም ውህዶች ምኖች በጣም ነው በቃ የሆነ ሰውን እንዴት ልበላችሁ በቃ ጭንቅላቴ ራሱ እንዴት ተሰስ እንደሚያደርገውና በተለይ የራስ ምታት በጣም እያስቸገረኝ ነውና የራስ ምታት እያስቸገረኝ ስለሆነ በቃ እንደዚህ እየሰራሁኝ ጸጉሬ እንትን ስለው በጣም ለእኔ ራሱ ለውጥ ነው ያገኘሁበት። ቂቤው ግን እንደዚህ ግን በጣም ነው የተመቸኝ። እግዚአብሔርን ሰርታችሁ ሞክሩት፣ ሰርታችሁ ሞክሩት። በተለያየ ነገር መስራት ይቻላል። በሚቀጥለው እግዚአብሔር ካለ ወይ በተልባ ሰርቼላችሁ ይዤላችሁ እመጣለሁኝ ማለት ነው። እንደዚህ በደንብ በቃ ስትቀቡ ራሱ ያለው ስሜት እኔ እንጃ ማለት ያው እኔ ራሴን የተሰማኝ ነው። እናንተ ለምሳሌ ወይ ለቪዲዮ ሳይሆን እኔ ራሴን የተሰማኝ ነው። ቪዲዮ ምናልባት ይህ ቪዲዮ ሊታይም ላይታይም ይችላል። ቪዲዮ ደግሞ እየታየም አይደለም፣ ግን በቃ እኔ በ at least እኔ ተጠቃሚ ሆኜበታለሁና ቪዲዮ ደግሞ አንድ ቀን ይታያል፣ ለሌሎችም ይጠቅማል ብዬ ተስፋ አደርጋለሁኝና የአብሹ ሽታ ግን እንዳትፈሩት፣ እንዳትፈሩት በጭራሽ። ቪዲዮውን ግን እንዳይረዝምባችሁ ደግሞ በተቻለኝ አቅም እንትን እያልኩ ነውና ግን ደግሞ ያው ትንሽ 10 ደቂቃ ቢሆን ምንም ችግር የለውም። በጣም ረዘመ አይባልም ማለት ነው። ለእናንተ የሚጠቅማችሁን ለእኔም ቢጠቅመኝ በጣም አሪፍ ነው ማለት ነው። ከዛ በኋላ እንደዚህ በደንብ ከተቀባሁት በኋላ በዚህ አጋጣሚ ይሄ ጭንቅላቴ ማለት ነው ለምን እንደሆነ አላቅም፣ በጣም በቃ እኔ እንጃ። እንደኔ የራስ ምታት አለባችሁ ወይስ ያለባችሁ አላችሁ ወይስ የለባችሁም? በጣም እያስቸገረኝ ነው ራስ ምታት እና ጭንቅላቴ ላይ ሳረግበት የሆነ በቃ ደስ የሚል የራስ ምታቱ ራሱ ቀንሶልኛል እና እግዚአብሔር ይመስገን። ለማንኛውም ቪዲዮውን እንደዚህ እየተቀባው እያሳያችሁ ነው። ከዛ በኋላ ቢያንስ ለ2 ሰዓት ወይም ደግሞ ቀን ቢያንስ ራሱ ለ3 ሰዓት ያክል ብትተዉት ምንም ችግር የለውም። ቅባቱ እራሱ ማለት አሁን የተቀባሁት ራሱ ይቀልጣል ማለት ነው። በነገራችን ላይ እንደገና ማታ ሰርቼ ጠዋት ነው የተቀባሁት እና ፍሪጅ ላይ አስቀመጥኩት ማለት ነው። እና ራሱ ግን ይቀልጣል። አሁን ታዩታላችሁ። ራሱ ቅባት እንትን እያልኩ ራሱ የሆነ ለ thumbnail ቢያንስ እንደዚህ ለፎቶ እንትን ልበል ስል ባልኩበት ወዲያውኑ እንትን አለ ማለት እዚህ ጋር ወዲያውኑ ቀለጠ ማለት ነው። እዩት፣ ወዲያውኑ ነው ቅልጥ ያለውና በቃ ብዙ እንትን አይልም። በተለይ ሙቀት ነው እኛ ጋር እርግጥ ሙቀት በሆነበት ሰዓት ደግሞ በጣም ወዲያውኑ ነው የሚቀልጠው። ከዛ በኋላ ያው እንዳያችሁ ሲኒ ሙጭ ሙልጭ አድርጊያታለሁ። ሙልጭ አድርጌ ነው እንትን ያልኩት የተቀባሁትና እናንተ በዛም አድርጋችሁ መስራት ትችላላችሁ። ለሌላ ጊዜ እንዲጠቅማችሁ ይቀመጣል፣ ፍሪጅ ውስጥ ታስቀምጡታላችሁ ማለት ነው። ነገር ግን እኔ ለአሁኑ ነው የተቀባሁት ማለት ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ አበረታቱኝ ማለት ነው። ለዛሬ የነበረን ቪዲዮ ይመስል ነበር። ቸር ሰንብቱ። Bye bye።